አላህ ሲናገር እሰማዋለሁ። ቁርአን ያላህ ንግግር ነው ሙሉ ለሙሉ። ሳገላብጠው አምስቴ ነው ያነበብኩት እኔ እና ሱረቱ ፋቲሃ ጀምራለሁ፣ ሱረቱ ናስ ላይ ጨርሳለሁ። አስቡት። በዛ ላይ ደግሞ በእንግሊዝኛ ነበር እኔ ራሱ ያነበብኩት ሳነበው። ከዛ ሳየው ምንም ነገር ሰውኛ ነገር ላገኝበት አልቻልኩም። የሚናገረው አላህ ነው ራሱ፣ ከኔ በቀር ሌላ አምላክ የለም እያለ የሚናገረው ላኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም አላህ ነው። ኸለቅና ጃአልና ፈአልና እያለ ደግሞ አደረግን፣ ፈጠርን፣ ሰራን፣ አወረድን ምናምን እያለ ራሱ ተአዚም እያደረገ በግነት ይናገራል። እንዲህ አልኩኝ። እንደገና ደግሞ እንትን እኛ ወደ ሌሎች ሰዎችን ሪሳላ ማድረስ ሲፈልግ ደግሞ ቁል ይላል፣ በል እያለ ነው እርሱ እያለ ስለ ራሱ በሶስተኛ መደብ እኛ እንዴት ዱዓ ማድረግ እንዳለብን አንተ አንተ ይላል። ማለት እንትን አለኝ፣ ረበሸኝ በጣም። ቁርአን ማለት የፈጣሪ ንግግር ነው፣ እንደ Bible አይደለም። Bible stereotype ነው አይደል? ሶስት አይነት ነው stereotype። የአምላክ ቃል አለበት፣ ነቢያቱ የሚናገሩበት ቃል አለ፣ ሶስተኛ ደግሞ ታሪክ ጸሐፊዎች ደግሞ የሚናገሩበት ቃል አለ። በቃ ተለየብኝ እንደዚህ አይነት ነገር እና በጣም እየገረመኝ መጣ። ይህ ነገር ምንድን ነው የረብሸኝ ጀመረ። አይ መራቅ ይሻላል ከእንደዚህ አይነት ነገር ብዬ መራቅ ጀመርኩኝ። ከዛ በኋላ ነው Bible ን ሳየው ምንም አልመጣልህ አለኝ። በቃ Bible እርስ በርሱ እንደሚጋጭ እየተነገረኝ መጣ። Bible original autography የለም፣ original ኡ የለም አሉኝ። እርስ በርሳቸው manuscript ኦቹ እርስ በርሳቸው ይጋጫሉ የሚለውን ነገር ተነገረኝ። በዛ ላይ theology ን theologize ለማድረግ ብዙ ነገሮች እንደተጨመሩ አየው፣ ሰማው። ለምሳሌ የስላሴን ጉዳይ አንደኛው ዮሐንስ መልእክት 5:7 ላይ ያለው 16ኛው ክፍለ ዘመን ነው፣ 14 ነው ምናምን አካባቢ ላይ የተጨመረው በሰማይ የሚመሰክሩ ሶስት ናቸው ለስላሴ። ሌሎችም ሌሎችም እንደ እንትን አለው ራዕይ ዮሐንስ 1:12። ኧረ እኔ ብዙ ነው የምነግራችሁ። በነገራችን ላይ ሰሞኑን እንጀምራለሁ እንደዛ ማለት ነው። በጣም በጣም ያዘንኩት ምን እንደሆነ ታውቃላችሁ? አራት ወንጌል ላይ ኢየሱስ ሳይናገር ኢየሱስ እንደተናገረ ተደርጎ መጨመሩ ያቆሰለኝ የማይረሳኝ ማቴዎስ ወንጌል ምዕራፍ 17 ቁጥር 11 ላይ ነው 21 ላይ ያለው ጥቅስ አይረሳኝም። እንዴት ሊሆን ይችላል ሲሉት ከጾምና ከጸሎት በስተቀር ሊወጣ አይችልም አላቸው ለሐዋርያት ይላል ኢየሱስ። ግሪኩ ላይ የለም፣ ግሪኩ ላይ የለም። 14ኛው ክፍለ ዘመን ላይ ነው የተጨመረው። ያስለቀሰኝ አልረሳውም። ማቴዎስ ወንጌል 18 ላይ ቁጥር 11 ላይ ያለው ጥቅስ እሱም አልረሳውም። የሰው ልጅ የጠፋውን ሊያድን መጥቷልና የሚለው Bible ላይ የለም፣ ግሪኩ ላይ የለም ብለው ያረዱኝ ቀን ነው። እንደዛ ብለው ወደ 20 ወደ 30 ጥቅሶች ጠቅሰው ኢየሱስ እንደተናገረ ተደርጎ ትናል። ከዛ ፕሮፌሰር ባርት ኤርማን አራት ወንጌል ላይ ከመቶ 82% ኡ ኢየሱስ የተናገረው አይደለም፣ 18% ኡ ነው በትክክል ተናግሯል የሚባለው ሲል disappointed ሆንኩኝ፣ ተስፋ ቆረጥኩኝ። መርከቤ ተሰበረ። መሀል ላይ መንገድ ላይ ያለው መርከቤ ተሰበረ፣ መልህቁ ከስር ወደቀብኝ፣ መሪዬን አጣው። ከዛ በኋላ ይሄ ቁርአን ሳነብ የነበረው ቁርአን እስቲ ልመለስና ደግሞ ልፈትሸው፣ እሱም እንደዚህ አይነት ችግር ይኖረው ይሆን ብዬ መምጣት ጀመርኩ። ጭራሹን አላህ ሲና መጨረሻ ላይ እንደዛም ሆኜ እቃወማለሁ። ነቢዩ መሐመድ እንትን ነው ምንም ነገር እያልኩኝ ያወራለሁ። ግን ውስጤ እኮ ሌላ ነው። ራሱ ውስጤ ይወደዋል እስልምናን፣ ውጬ ግን ሌላ ነገር ነው። በቃ እንደዛ ነው። መጨረሻ ላይ አይ በቃ አልኩኝ፣ አልቻልኩም። በቃ ብሞትስ እንደዚህ ምናምን ነገርና ሁል ጊዜ ያወራለሁ እና ለእህቴ አንድ ጊዜ እንደዛ አልኳት ምናምን መጨረሻዬ በቃ ላኢላሀ ኢለላህ ብዬ እንደው ከዛ በፊት አትግደለኝ፣ በቃ መሞት አልፈልግም። ማን ያዘ አሁንስ እኮ መስለም ትችላለህ እያለች ትቀልድብኝ ነበር። እንደ ቀልድ ነበር የሚመስላት የነበረው እና መጨረሻ በቃ እንደዛ ሁል ጊዜ እንደዛ እላለሁ ሙስሊሞችን ሳገኝ ምናምን መጨረሻዬ ብቻ ቻያችን ብቻ እንዳልሞት ተኝቼ ለምን እንዴ እንደዚህ ለምንድን ነው የምጨነቀው አልኩኝ። በኋላ ላይ አይ ከምጨነቅ እንደዚህ እንትን ከምን ግራ ከምጋባ ለምን እንትን አልኩና መንገድ ላይ ነው እንደዚህ corner ላይ ዳዋ ሲያደርጉ አግኝቻቸው ከተማ ላይ እባካችሁ ሻሃዳ አስይዙኝ መስለም እፈልጋለሁ ስላቸው ለምንድን ነው የምትሰልመው? አይ ምክንያቴ እንደዚህ፣ አንተማ ሙስሊም ነህ ሻሃዳ የማያስፈልግህም አሉኝ። ጭራሽ ኧረ ተው እባካችሁ ተጨንቅ ያለ ነፍሴ ተረፍ። አሁን ምንም guarantee የለኝም እኔ ከዚህ በኋላ ተኝቼ ለምን ልክ ሻሃዳ ሲያስይዙኝ መንገድ ላይ ነው አላቃቸውም እኮ አስይዘውኝ ወደ ቤት የመጣው ቆንጆ እንቅልፍ መተኛት ጀመርኩኝ። ከዛ ለአንድ ዓመት ያክል ሚዲያ ላይም አልወጣውም የትም ላይ አልወጣውም። የዲን ትምህርት መማር ጀመርኩኝ። በኋላ ላይ በቃ እንትን ብዬ ወደ አላህ ተመለሱ በተውባ በንስሐ ወደ አላህ ተመለሱ ብዬ አዋጅ አወጅኩኝ ማለት ነው። ለማውቃቸው ሰዎች አበዱ፣ ብዙዎች ተላቀሱ፣ አለቀሱ። ምንም ማድረግ አልችልም። አንዱ ራሴን አጠፋለሁ አለ። አንድ ኖርዌይ የሚኖር ጓደኛ ነበረኝ። ራሴን አጠፋለሁ አለ። እንግዲህ ምርጫ ነው። ባታጠፋ ደስ ይለኛል። በጣም ነው የምወድህ። ምንድን ነው የሚባለው? የሆነ ነገር አስነክተውት ነው፣ አብዶ ነው መሆን ያለበት፣ ገንዘብ ሰጥተውት ነው። ብዙ ነገር ያልተባለ ነገር የለም። 10,000 ዶላር ከሪያድ ነው ምናምን የሚባል ሀገር ሰተውት ነው ይላሉ። የተለያየ ነገር ይላሉ። ሴት ልከውበት ነው ይላሉ። የተለያየ ነገር ነው የሚሉት የነበረው በወቅቱ ማለት ነው፣ አስታውሳለሁ። እና ያ ሁላ ጊዜ አልፎ አላህ ዘመንን አሻግሮ በእድሜ ላይ አንድ ቀን ጨምሮልኝ ዛሬ በእናንተ ፊት ቆሜ አሁንም ለመመስከር ለመናገር በቅቻለሁ ማለት ነው። እና ተኝተን ለመነሳታችን ዋስትና የለንም ሚስዬ፣ ምንም guaranteed የለውም። ራሱ ትን ብሎን ራሱ ልናመልጥ እንችላለን። ኧረ ሩቅ አትሂጂ፣ የሆነ የሚሳኤል ጦርነት በአንዴ መጥቶ እኮ ያልታሰበ ነገር እኮ ድምስምሳችን ወጥቶ እኮ ልናልቅ እንችላለን። ሞት ረሱል ሰለላሁ ዐለይሂ ወሰለም ማን ነው እንቅልፍ የሞት ታናሽ ወንድም ነው ብለዋል። እንቅልፍ ሲመጣ አታውቂውም፣ ራሱ መቼ እንደሚወስድሽ አታውቂውም። ሞትም ሲመጣ እንደዛ ነው። መቼ እንደምንሞት፣ መቼ እንደሚወስደን፣ እንዴት እንደሚወስደን ራሱ አናውቅም። እጃችን ላይ አይደለም የነገው፣ በእጃችን አይደለም ያለው የነገው በእጃችን አይደለም። አሁን currently ያለው ነገር ነው። Soft fact የሚባለው ነገር ያለው እጅሽ ላይ ያለው እሱ ነገር ላይ ነው አሁን ማተኮር ያለብን። እና decision making process ይፈልጋል ለውሳኔ። ውሳኔ እንዳልኩሽ ነው። ከመሀል መጀመር የለብሽም። ከ ground ነው መጀመር ያለብሽ። ከመሀል ሲጀመር ነው ብዙ ጊዜ። አሁን ገሊላ ከስር ስለጀመረችው ነው የጠቀማት። የብዙዎች እንትንም የመስለማቸውና ጽናት እንዲኖረን የሚያደርገው ከስር የጀመሩት ነገር ናቸው። ከስር ምንድን ነው ሲባል ደግሞ deposit of salvation የሚባል አለ። የመዳን አቀማመጥ የሚባለው ሰዎች ወደ ዲን ኢስላም የሚገቡት ላኢላሃ ኢለላህ የሚለው ማወቅ ነው። ላኢላሃ ሲባል ነፊ ነው፣ እንትን ነው፣ መጣል ነው። ኢለላህ ስንል ደግሞ ካላህ በስተቀር በሀቅ የሚመለክ አምላክ የለም ስንል ደግሞ ኢስባት ነው። ይሄ ገመድ ነው ራሱ። ሱረቱ በቀራ ምዕራፍ 2 ቁጥር 156 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘመድን፣ መልካም ገመድን፣ መልካም ዘለበትን ምን አለ ጨበጠ ያዘ ነው የሚለው። ትልቅ ነገር ነው ራሱ። ላኢላሃ ኢለላህ ብሎ ማምለጫው መንገድ እሱ ነው። ወደ ዲኑል ኢስላም መግቢያው በሩ እሱ ነው ብለን ነው የምናምነው። ያ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የጀነት ቁልፍ ብለውታል። ላኢላሃ ኢለላህ ያለ ሰው የጀነት ቁልፍ ያዘ ብለዋል። ያ ነው የሚያስፈልገው እና ቶሎ ወስኖ ጥያቄው አያልቅም። እስልምና ባህር ነው እንዳልኩሽ ባለፈው የምትቀጂው ለጥምሽ ያክል ነው። ባህር ነገር ብታገኚ፣ እርሻ ስታገኚ ሁሉንም አትበይው። ለረሃብሽ ማስታገሻ ጠዋት ላይ ስትነሺ ከፀሐይ ብርሃን የምታገኘው ለማየት የሚጠቅምሽን እንጂ አጠቃላይ ሁሉንም ለማየት አይጠበቅብሽም። እድሜ ልክሽን ነው የምትኖሪው። እድሜ ልክሽን እርሻውንም ትበይዋለሽ፣ ያንቺ ነው። ማንም አይደብሽ፣ መስገብገብ አያስፈልግም። ሲርብሽ ብቻ የሚያስፈልገው ጥሙም ውሃውም ባህሩም ያንቺ ነው ራሱ፣ ፀሐዩም የራሱ ነው። ጠዋት ጠዋት ስትነሺ ታገኘዋለሽ። ገባሽ? ረሃቡ እንደዛ ነው። ቁርስ በልተሽ እኮ ምሳ ይጠይቅሻል ጥቅም ላይ ሲውል። ጥያቄውም እንደዛ ነው። ጥያቄ ሲያልቅ መልስ ስታገኚ ጥግብ ትያለሽ አይደል? በኋላ ላይ ደግሞ ይመጣል የሆነ ጥያቄ። ለምን የሰው በተፈጥሮ እንዲጠይቀው ነው አላህ የፈጠረው። አቅል እንዲኖረው ተደርጎ ነው የተፈጠረው አላህ ሲፈጥረን። ስለዚህ ምንም ጥያቄ መጠየቅሽ ነውር አይደለም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። የጥያቄ ፉንጋ የለውም። ራሱ እህል ቅጠል አይል የሚባል ጥያቄ የለም። ጥያቄ እንደ ጥያቄነቱ ከመጣ መልስ መስጠት ግድ ይላል። ለምን ጥያቄ ሲመጣ መልስ አለ። ጥያቄና መልስ ሲኖር እውቀት አለ። እውቀት እያደገ ሲመጣ ኢማን ይሆናል። ኢማናችን እየጨመረ ይመጣል። እውቀትን የመሰለ ነገር የለም። ራሱ ይሄ ነው ራሱ ረሱል ሰለላሁ ዐለይሂ ወሰለም እውቀት ለሁሉም ሙስሊም ግዴታ ነው ብለዋል። ማወቅ ግዴታ ነው ብለዋል። እና እውቀትን የመሰለ ኢልምን የመሰለ ነገር የለም። እንኳን በህይወት ኖርሽ አስቢው። የሰው ልጆች ስንቶቻቸው የማትንጠቂያቸው የአንቺ እኩዮች ክልትው ያሉ ሰዎች አሉ። የኔ እኩዮች ክልትው ያሉ ሰዎች አሉ። አፈር የሆኑ ምሽክ የሆኑ አሉ። የአፈር ጮማ የሆኑ ሰዎች አሉ። በአሁን ሰዓት ላይ የሉም። አንቺ ግን በህይወት ኖረሽ ምን ብለሽ ያላ ፈድል ሆኖ፣ ያላ ጸጋ ሆኖ፣ ያላ ምህረት ሆኖ፣ ያላ ኢክራም ሆኖ፣ ቸርነት ሆኖ አንቺ በህይወት ኖረሽ ይኸው እዚህ ቆመሻል መሀላችን ማለት ነው። እና አንቺ ውስጥሽ ሲሰማሽ ካላህ ጋር ጨርሻለሁ ብለሽ ካልሽ ዛሬ ሻሃዳ መያዝ ትችያለሽ።